ርክ አክሊለ ዓመት።
ጌራራ ቲዩብ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች እንዴት ነው? ደህና ነኝ። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸና አምላክ እግዚአብሔር የተመሰገነ ይሁን። ዛሬ ሁላችሁንም ያስተምራል ብዬ ያሰብኩትን አሪፍ ትምህርት ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችን ቆዩ። በፈጣሪ ስትመካ ፍርሃት ይጠፋል። አንዲት ከተማ ላይ በጣም የሚዋደዱ ባልና ሚስት ይኖሩ ነበር። ነገር ግን ሁለቱም የተለያየ ባህሪ ባለቤቶች ነበሩ። ባልየው የተረጋጋና ዝምተኛ ሲሆን፣ ሚስትየው ደግሞ ተቃራኒውን ባህሪ የተላበሰች ነበረች። ታዲያ አንድ ቀን ሁለቱም የባህር ጉዞ በአንድ ላይ ያደርጋሉ። 2 ቀን ከተጓዙ በኋላ አውሎ ንፋስ ይነሳና መርከቢቱ ትናወጣለች። የመርከቢቱ ተሳፋሪዎች በሙሉ በፍርሃት ይርዳሉ። የመርከቢቱ ካፒቴንም የመትረፋቸው ዕድል እጅግ ጠባብ መሆኑን ይነግራቸዋል። ሚስትየውም ራሷን መቆጣጠር ተስኗት በፍጥነት ወደ ባሏ ታመራለች። ምናልባት የሚተርፉበት አንዳች መንገድ እንኳን ቢኖር ብላ በማሰብ፣ ነገር ግን እሱ እንደ ወትሮ ተረጋግቶ ሁኔታውን በትዝብት የሚመለከተው ባሏን ስትመለከት ትደነቃለች። በንዴትም ለምንም ነገር ስሜት የሌለው ቀዝቃዛ ሰው መሆኑን በጩኸት ትነግረዋለች። በዚህ መሃል ጩቤ መዘዝ ያደርግና ልቧ ላይ አድርጎት በዚህ ጩቤ ልወጋሽ ብል አትፈሪምን ሲል ይጠይቃታል። ወደ ባለቤቷ ተመልክታ በፍጹም የሚል መልስ ትሰጠዋለች። ለምን ሲል ጥያቄውን ያስከትላል። እሷም እምነቴን በምጥልበትና በማፈቅረው ሰው እጅ ላይ ነውና ያለሁት ስትል ትመልስለታለች። እሱም ፈገግ አለና የኔም የእርጋታዬ ምንጭ ይሄው ነው። ይሄ ማዕበል በምተማመንበትና በምወደው ጌታዬ አምላኬ ስር ነው። ታዲያ ነገራቶችን ሁሉ የሚቆጣጠረው እርሱ ከሆነ እኔ ለምን እፈራለሁ ብሎ ይመልስላታል። በዚች ዓለም ማዕበል ቢያንገላታ፣ መከራዋ ቢበዛብህ፣ መከራዋ እንደ ዶፍ ቢዘንብብህ አትፍራ፣ ፈጣሪህን በእርግጥም አንተን ይወድሃል። ከሚዘንብብህ መከራም የማውጣት ቁልፉ እሱ እጅ ላይ ነውና ፈጽሞ አትስጋ ይሰኛል የዛሬው ትምህርታችን። እንግዲህ ሁላችንም በፈጣሪ ከታመንንና ፈጣሪን ሁልጊዜም ከፊት ካስቀደምን የሁሉ ፈጣሪ የሁሉ አስገኝ እሱ ስለሆነ እንዲሁም ሁሉን የሚቆጣጠረው ከሱ ውጭ ምንም ነገር ሊከናወን ስለማይችል ነገሮችን ለሱ አሳልፈን በመስጠት መረጋጋት ሕይወታችንንም ደስ ማሰኘት እንችላለን ማለት ነው። ለሰው የማይቻል ነገር በሙሉ፣ በማንም ያልተፈታ ሚስጥር በሙሉ በአምላካችን በእግዚአብሔር ዘንድ ግን ሁሉ ነገር የተፈታ፣ ሁሉ ነገር መፍትሄ ያለው ነውና ችግሮቻችን ከኛ በላይ ሲሆኑብን ሁልጊዜም ለአምላካችን ለእግዚአብሔር ማመልከት ይኖርብናል ማለት ነው። ከእግዚአብሔር በላይ የሚሆን አንዳች ነገር የለምና ስለሆነም በያላችሁበት ቸር ሰንብቱልኝ። ለሀገራችን ኢትዮጵያ እንዲሁም ለሕዝቦቿን እግዚአብሔር አምላክ ሰላሙን ያብዛልን። ቸር ሰንብቱልኝ።